ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዛሬ የምናቀርብላችሁ መጽሐፍ የኢህአዴግ የቁልቁለት ጉዞ ከ2005 እስከ 2010 የስብሰባዎች ወግ በሚል ርዕስ ብርሃነ ጽጋብ በ2011 ዓ.ም ካሳተሙት መጽሐፍ ላይ ይሆናል። ይህን መጽሐፍ ኢትዮጵያዊ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like እና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። የቁልቁለት ካርታ። የኢህአዴግ ታሪክ በጅምር ላይ ያለ ግንባታ ነው ማለት ይቻላል። አጀማመሩ እጅግ ያማረ ሕንፃ ነው። መሀል ላይ ግንባታው ተሰናክሎ የተበላሸበት ሁኔታ የነበረ ቢሆንም የተበላሸው ተቃንቶ ውብ ይዘቱን ጠብቆ በመገንባት ላይ ነው። እንደ አጀማመሩ ከዘለቀ የዓለም ድንቅ ቅርሶች እየተባሉ እንደሚወሰዱ ሕንፃዎች ሁሉ ድንቅ ሥራ ሆኖ በታሪክ ይኖራል። መሀል ላይ ከተሰናከለ ከፍተኛ ብርሃን ፈንጥቀው ተስፋ ጭረው ብልጭ ድርግም እንዳሉ እጅግ ብዙ የታሪክ ክስተቶች ሁሉ አንድ ተጨማሪ ትራጀዲ ሆኖ ያልፋል። መለስ ዜናዊ። የኋላ ማርሽ። ነሐሴ 14 2004 ዓ.ም ወቅቱ ኢህአዴግ መሪ አልባ መሆን የጀመረበት ቀን ነው። አዎን፣ የኢህአዴግ ወሳኝ አመራሮች በመሪነቱ የሚመኩበትና የሚያከብሩት አልፎ አልፎም የሚፈሩት ሃይ ባይ ወሳኝ አለቃ ያጡበት ጊዜ ነው። የኢህአዴግ መሪዎች ሀገርና ሕዝብን በመርሳት እርስ በርስ በመናናቅና በመጠላለፍ መቋጫ አልባ የስልጣን ሽኩቻ የጀመሩትም በዚህ ወቅት ነው። የኢህአዴግ ከፍተኛ አመራር በስልጣን ሽኩቻና ቂም በቀል እርስ በርስ ለመጠፋፋት በር የተከፈተበት ዘመንም ይኸው ጊዜ ነው። የአቶ መለስ ዜናዊ መታመም ወሬው በሹክሹክታ እየተሰራጨ ነበር። የጠቅላይ ሚኒስትር መለስ መታመም ሲሰማ ለየቅል የሆኑ አስተሳሰቦችና ስሜቶች በግልጽም ሆነ በስውር ሲንጸባረቁ ተስተውለዋል። አብዛኛው ኢትዮጵያዊ በተለይም የገጠር ነዋሪውና የከተማ ድሃው ከደርግ ውድቀት በኋላ ከነችግሩም ቢሆን በሀገራችን የታየው ተስፋ ሰጪ ሁኔታ እንዳይጨልምበት ስጋት አድሮበታል። የኢህአዴግ አባላትም በብቃቱ የሚተማመኑበት መሪያቸውን እንዳያጡት እና በስልጠናም ሆነ በውይይት መድረኮች የሰነቁት የኢትዮጵያ ህዳሴ ጉዞ አደጋ ውስጥ እንዳይገባ ሲጨነቁ ይታያል። ጥቂት በኢህአዴግ ውስጥ የስልጣን ቦታ የተቀመጡ አመራሮች አንዳንዶቹ ከልብ ሌሎቹ ለይስሙላ ከህዝቡና ከአባሉ በላይ የተጨነቁ መስለዋል። ሆኖም የጠቅላይ ሚኒስትሩ ህልፈተ ህይወት ቢያጋጥም ቀጣዩ ጠቅላይ ሚኒስትር ማን እንደሚሆን በሚስጥር ማሰላሰላቸው አልቀረም። ከኢህአዴግ ጋር ቁርሾና ጥላቻ የነበራቸው ቡድኖችና ግለሰቦች የጠቅላይ ሚኒስትር መለስ መታመምን በሰሙ ጊዜ ተደስተዋል። ከህመማቸው ሳያገግሙ ሬሳቸውን እንዲያዩ ተመኝተዋል። ጥቂት ቢሆኑም ከህልፈተ ህይወታቸው በፊት የሞት ዜና እንደ ድል ብስራት በተለያዩ ሚዲያዎች የማሰራጨት ስራ ላይም ተጠምደዋል። አልቀረም፣ ሆነ። የጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት በነሐሴ 15 2004 ዓ.ም በጠዋቱ በየሚዲያዎቹ ተሰራጨ። ጋዜጠኛ ተመስገን በየነ ዜናውን ለማንበብ እንባ እየተናነቀው ከባዱን መርዶ በጠዋቱ በቴሌቪዥን መስኮት አቀረበ። አብዛኛው ህዝብና የኢህአዴግ አባሎች የሰጉትንና የፈሩትን ለማመን የሚከብድ መርዶ ተነገራቸው። ከልባቸው አዘኑ፣ አለቀሱ። የጠቅላይ ሚኒስትሩ ህልፈተ ህይወትን ለመስማት ሲጓጉ የነበሩ ኃይሎችና ግለሰቦች ዜናውን እንደ ወሳኝ የድል ብስራት ማሰራጨታቸውን ቀጠሉ። በደስታም ጨፈሩ። በጠቅላይ ሚኒስትር መለስ ህልፈተ ህይወት ልባቸው የተሰበረ ማቅ ለብሰው አገር ፈረሰች ብለው ተጨነቁ።
ክስተቱን እንደ ድል ያሰቡት ደግሞ ሀገራችን ከፈላጭ ቆራጩ አምባገነን መሪ ተገላገለች፣ ከመፈራረስ ዳነች ብለው ተቃቀፉ፣ ጨፈሩ። የኢህአዴግ ከፍተኛ አመራር ጭንቅ ግን ሌላ ነበረ። የአራት ኪሎ ባዶ ወንበር ጉዳይ ነው። ጥቂት የኢህአዴግ ከፍተኛ አመራሮች የወንበሯን ጥያቄ ለመመለስ ውስጥ ለውስጥ መንሾካሾካቸውን ቀጥለዋል። የጠቅላይ ሚኒስትር መለስ የሬሳ ሳጥን በአራት ኪሎ መኖሪያ ቤታቸው ደጅ አፍ እንዳስቀምጠው እሱን ግን ስለ ባዶ ወንበራቸው ጉዳይ እየመከሩ ናቸው። ጥቂቶቹ ከአንገት በላይ በአቶ መለስ ህልፈተ ሕይወት እያለቀሱና እያስለቀሱ የመለስ legacy ን ለማስቀጠል ቃላችን አይታጠፍም ብለው በተገኘው መድረክ ሁሉ እየማሉና እየተገዘቱ በውስጣቸው ግን ጦርነት ቀረሽ የስልጣን ትንንቅ ውስጥ ገብተዋል። አንዳንዶቹ ከልብ፣ ሌሎቹ ከአንገት በላይ ጥቁር ለብሰው በሕዝቡ ፊት ሲያለቅሱና ሲያላቅሱ ላየ ሰው በስልጣን ሽኩቻ ውስጥ ስለመጠመዳቸው አንዳችም ፍንጭ ማየት አይቻለውም። ነገር ግን ወንበሯ ለራሳቸው የሚቋምጡና ከወንበሯ ትራፊ ለማግኘት የሚሯሯጡ ጥቂት ታማኝ ባለሟሎች በስልጣን ሽኩቻ የድምፅ አልባ ጦርነት ውስጥ ነበሩ። የስልጣን ትንንቁና ድምፅ አልባው ፍጅቱ በነጋሾቹ ብቻ ሳይሆን በአንዳንድ አንጋሽ የሚመስሉ አመራሮቹም ውስጥ ተጧጡፏል። አንጋሽ መሳዮቹ በባዶ ወንበሯ ማን ቢቀመጥ ይቹ ውብ ግን በመከራ የተሞላች አገር ይታደጋት ይሆን ብለው ቅን ልቦና ያላቸው ይጎበኟቸዋል። ሌሎቹ ደግሞ ከማን ምን አይነት ጥቅምና ክብር ይገኛል የሚል ሐሳብ አስልተው የፈለጉትን ለመሾም እያሴሩ ናቸው። የስልጣን ሽኩቻው ቆረጣም ነበረው እና በጸረ ቆረጣ ከሽፏል። ሕገ መንግስታዊ ድንጋጌን ተገን በማድረግ በቆረጣ መልክ ባዶ የቀረችውን ወንበር ለመንጠቅ ያልተሳካ ሙከራ ተካሂዷል። ሕገ መንግስቱ በ48 ሰዓታት ተተኪ ጠቅላይ ሚኒስትር እንዲመርጥ ደንግጓል በሚል የሸፍጥ ይሁን አላዋቂነት የኢፌዴሪ ተወካዮች ምክር ቤት አስቸኳይ ስብሰባ ተጠርቷል። በሸፍጥ የተካሄደው ቆረጣ በትክክለኛ ሕገ መንግስታዊ ትርጉም በጸረ ቆረጣ ከሽፏል። ጸረ ቆረጣውን በመምራትም እና አቶ አባይ ወልዱ ነበሩበት። በሕገ መንግስቱ ጠቅላይ ሚኒስትር በሌለበት ወቅት ምክትል ጠቅላይ ሚኒስትር ተክቶ እንደሚሰራ በግልጽ የተደነገገ መሆኑ ተረጋግጧል። በመሆኑም የቀብር ሥነ ሥርዓቱን ለማስቀደም ስምምነት ላይ ተደርሷል። የኢህአዴግ ምክር ቤት መክሮና ዘክሮ በመወሰን እንደተለመደው ሹመቱ ወደ ኢፌዴሪ ምክር ቤት ቀርቦ እንዲጸድቅም ተስማምተዋል። የተሰበሰቡት የፓርላማ አባላት በምን አጀንዳ ለመምከር እንደተጠሩ ልብ አላሉም። በመሆኑም በሹመቱ ምትክ በአቶ መለስ ዜናዊ ህልፈተ ሕይወት ምክንያት የተሰማቸውን ሐዘን ለመግለጽ እንደተሰበሰቡ በማስመሰል ሻማ አብርተው እንዲበተኑ ተደርገዋል። የአቶ መለስ የቀብር ሥነ ሥርዓትም በወጉ ተፈጽሟል። የወንበሯን ጥያቄ የመመለስ ጥድፊያውም ቀጥሏል። መስከረም የመጀመሪያው ሳምንት 2005 ዓ.ም የኢህአዴግ ምክር ቤት የሚሰበሰብበት ቀን እንደማይደርስ የለም ደረሰ። የስልጣን ሽኩቻው በሽታ በዘላቂነት የሚፈውስ ባይሆንም ከጠቅላይ ሚኒስትር መለስ የቀብር ፍጻሜ በኋላ ተሰብሳቢዎቹ በተለመደው የአራት ኪሎ መሰብሰቢያ አዳራሽ ተገኝተዋል። አብዛኞቹ የኢህአዴግ ምክር ቤት አባላት የድንጋጤና የሐዘን ስሜት ከፊታቸው ይነበባል። ስብሰባው የሚጀምርበት ጊዜ በመድረሱ የሚቀርብላቸውን አጀንዳ በመጠበቅ ላይ ናቸው። ሊቀመንበራቸውና ምክትል ሊቀመንበራቸው ለመምረጥ መሰብሰባቸው ግን ልባቸው ያውቀዋል። በወቅቱ አቶ ኃይለማርያም ደሳለኝ የኢህአዴግ ምክትል ሊቀመንበር በመሆናቸው አቶ መለስ ዜናዊን ተክተው የምክር ቤቱን ስብሰባ መምራት ጀምረዋል። አጀንዳውን አስተዋውቀው ከተሳታፊዎቹ አስተያየት ማቅረብ ለሚፈልጉ እድል እየሰጡ ይገኛሉ። ለምርጫው መንደርደሪያ የሚሆኑ ንግግሮች በአንጋፋ የድርጅቱ መሪዎች በቅብብሎች ስለ አገርና ሕዝብ፣ ስለ መለስና legacy ው የመሳሰሉ የማነቃቂያ ንግግሮች እያቀረቡ ነው። አቶ መለስ ዜናዊ ባልታሰበ ጊዜ ከዚህ ዓለም በሞት መለየታቸው አሳዛኝ መሆኑ፣ ሕዝቡ በሐዘን ስሜት ውስጥ ሆኖ ያስተላለፈው መልእክት ለአመራሩ ከባድ አደራ ማሸከሙ፣ የሕዝቡ መነሳሳት እና ለአቶ መለስ የሰጠው ክብር ኢህአዴግ በከባድ ፈተና ውስጥ ሆኖ ያጋጠመው መልካም ዕድል እንደሆነ፣ የአቶ መለስ legacy ን ለማስቀጠል ሌት ተቀን በመረባረብ የላቀ ድል ማስመዝገብ እንደሚገባ፣ ከፍተኛ አመራሩ ከማንኛውም ጊዜ በተለየ ሁኔታ የጋራ አመራር መስጠት የሚጠይቅበት ወቅት ላይ እንደሚገኝና የመሳሰሉ አስተያየቶች ተሰንዝረዋል። ለጊዜውም ቢሆን የስብሰባው ተሳታፊዎች ተረጋግተው መሪያቸውን የሚመርጡበት ሁኔታ ተመቻችቷል። ዋናው ጨዋታ እንደተጀመረ ነው። ጠቅላይ ሚኒስትር ለመምረጥም ሆነ ምክትል ጠቅላይ ሚኒስትር ለመሾም እንቅልፍ አጥተው የሰነበቱ ከፍተኛ አመራሮች የልብ ምታቸው ጨምሯል። ሀገርና ሕዝብ ከአደጋ ለመታደግ የሚጨነቁ ጥቂት አመራሮች በሚታየው የስልጣን ሽኩቻው እርር ድብን ብለዋል። ነገር ግን ሁሉንም ነገር በውስጣቸው አምቀው ሁኔታውን በትኩረት እየተከታተሉ መንገድ ለማስያዝ ጥረት ማድረጋቸውን ቀጥለዋል። ህወሓት አጫዋች እንጂ ተጫዋች እንደማይሆን ለአብዛኞቹ ተሳታፊዎች ግልጽ የሆነ ይመስላል። ስለሆነም በጥቆማው ወቅት አስተያየት በመስጠትም ሆነ ከህወሓት የሚገኘው ድምፅ ለተወዳዳሪዎቹ ተፈላጊነቱ ከፍ ብሏል። ተጫዋቾቹ የቀሩት ሶስት የኢህአዴግ አባል ድርጅቶች በመሆናቸው ለራሳቸው ተወካይ ብቻ ድምፅ ሲሰጡ የህወሓት ድምፅ ወሳኝ መሆኑ ብዙዎቹ ተገንዝበዋል። አንጋፋ አመራሮቹ ማን እንደሚመርጡ ውስጥ ለውስጥ ለይተው ይዘዋል። በአንጋፋ አመራሮቹ መካከል የተካሄደው ኢ መደበኛ ምክክር በግኝታቸው መካከል ጠባሳ ፈጥሮ ማለፉ በሂደት ተስተውሏል። አንጋፋዎቹ አቶ ኃይለማርያም ጠቅላይ ሚኒስትር እንዲሆኑ ተስማምተዋል። ወይዘሮ አዜብ መስፍን ያላቸውን አስተያየት ሲጠየቁ የተለየ ሐሳብ አቅርበዋል። ወይዘሮ አዜብ አቶ ኃይለማርያም ከባድ ፈተና የማለፍ አቅም ስለሚጎድላቸው ሌላ ሰው መመረጥ አለበት ብለዋል። ይህ የማይሆን ከሆነም አቶ ኃይለማርያም ለ6 ወራት በነበሩበት የምክትልነት ቦታ ሆነው ብቃታቸው ቢመዘኑ ይሻላል የሚል አማራጭ ሐሳብም አቅርበዋል። አንጋፋ መሪዎች የወይዘሮ አዜብ መስፍን ተቃውሞ ፖለቲካዊ ጤንነት የጎደለውና ከራሳቸው የግል ፍላጎት በመነሳት እንዳቀረቡት አድርገው ገምተውታል። ወይዘሮ አዜብ ራሳቸው ጠቅላይ ሚኒስትር ለመሆን ህልም ስላላቸው እንቅፋት ለመፍጠር ያቀረቡት አስተያየት ነው ብለው ደምድመዋል። ይህ ሁሉ ሲደረግ ግን ከጥቂቶቹ በስተቀር አብዛኛው የህወሓት ማዕከላዊ ኮሚቴም ሆነ ሌሎች የኢህአዴግ ምክር ቤት አባላት መረጃውም ሆነ እውቀቱ አልነበራቸውም። አቶ ኃይለማርያም ደሳለኝ ጥቆማ ለማቅረብ ለሚፈልጉ ተሳታፊዎች እድል መስጠት ጀምረዋል። ተወዳዳሪ ለመጠቆም በምክር ቤቱ አባላት መካከል ጥቂት እጆች ይታያሉ። ወይዘሮ አዜብም እጃቸውን አንስተዋል። ወይዘሮ አዜብ በወቅቱ የህወሓትና የኢህአዴግ ሥራ አስፈጻሚ ኮሚቴ አባል ነበሩ። በባለቤታቸው ህልፈተ ሕይወት ምክንያት በከፍተኛ ሐዘን ውስጥ የነበሩ በመሆናቸው ሰብአዊነትም ተጨምሮበት ሊሆን ይችላል ተወዳዳሪ የመጠቆም ዕድል አግኝተዋል። ወይዘሮ አዜብ ጠቆሙ። አቶ ሶፊያን አህመድ በኢኮኖሚ መስክ ከጠቅላይ ሚኒስትር መለስ ዜናዊ ጎን ሆነው የተሻለ አመራር ሲሰጡ የነበሩ በመሆናቸው ለኢህአዴግ ሊቀመንበርነት ተወዳዳሪ እንዲሆኑ በእጩነት አቀረቡ። አቶ ኃይለማርያም መሆን አለባቸው ብለው ሲመካከሩ የነበሩት ጥቂት አንጋፋ አመራሮች የወይዘሮ አዜብ ጥቆማ ቅንነት የጎደለው ነው ብለው በማሰብ በውስጣቸው እርር ድብን አሉ። ወይዘሮ አዜብ አቶ ሶፊያን በመሾም ከኋላ ሆነው የፈለጉትን ነገር በእጅ አዙር ለመከወን እንደፈለጉ ገመቱ። አንጋፋዎቹ በስብሰባው ሳይናገሩ ትዝብታቸውን በልባቸው ይዘው ቂም ቋጠሩ። በመቀጠልም አቶ ኃይለማርያም ደሳለኝና አቶ ደመቀ መኮንን በተከታታይ ተጠቆሙ። ሦስቱም ከተጠቆሙ በኋላ በሚስጥር ድምፅ ለመስጠትና ውጤቱን ለመግለጽ የሚሰሩ ከአራቱም ብሔራዊ ድርጅቶች በእኩል ቁጥር ተወከሉ። ሁሉም የኢህአዴግ ምክር ቤት አባል በሚስጥር ድምፁን ሰጥቶ ውጤቱ ከአዳራሹ ውጭ ሆኖ እየተጠባበቀ ይገኛል። ከጥቂት ሰዓታት በኋላ ድምፅ ቆጠራውም አልቆ ውጤቱ በምርጫ አስፈጻሚዎቹ በይፋ ታወጀ። አቶ ኃይለማርያም ደሳለኝ በሊቀመንበርነት፣ አቶ ደመቀ መኮንን በምክትል ሊቀመንበርነት በማሸነፋቸው ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትር እነማን እንደሚሆኑ ግልጽ ሆነ። የስልጣን ሽኩቻው በሽታ ጊዜያዊ ማስታገሻ እንደተበጀለት ተገመተ። የመሪነት ዕድሉ ለሌሎች የግንባሩ አባል ድርጅቶች እንዲደርሳቸው መወሰኑ አብዛኞቹ የህወሓት ማዕከላዊ ኮሚቴ አባላት ተደስተዋል። በኢትዮጵያ ታሪክ ከደቡብ ኢትዮጵያ ከሚገኙ ብሔረሰቦች ለመጀመሪያ ጊዜ የሀገራችን መሪ ለመሆን መብቃቱ የትግላችን ውጤት ነው በሚል ስሜት የላቀ ደስታና ፍስሐ ይስተዋልባቸዋል።
የፌዴራል ስርዓቱና የመለስ legacy ን ለማስቀጠልም መልካም ዕድል መሆኑን በማሰብ እንደ ትልቅ ድል ቆጥረውታል። በደኢህዴን የሚታየው የደስታና የድል ስሜት ግን ከሁሉም ይለያል። በኢትዮጵያ ታሪክ ለመጀመሪያ ጊዜ የአራት ኪሎ ቤተ መንግስትን መቆጣጠራቸው ልዩ ደስታ ፈጥሮላቸዋል። በክልላቸው ያለው ብዝሃነትን የማስተናገድ ልምድ ከሁሉም የግንባሩ አባል ድርጅቶች የተሻለ አቅም እንደፈጠረላቸው ገምተው ይህንን ጸጋ ለመላው የኢትዮጵያ ሕዝብ ለማበርከትና የተሻለ ታሪክ ለማስመዝገብ ተነሳስተዋል። በጣት የሚቆጠሩ ከአቶ ኃይለማርያም ደሳለኝ ጋር ቅርበት አለን የሚሉም በታሪክ የሚታወስ የአቶ ኃይለማርያም legacy ን ማስመዝገብ ይገባናል የሚል ሐሳብ ማውጠንጠን ጀምረዋል። የብአዴን ማዕከላዊ ኮሚቴ አባላት ስሜታቸው ቀዝቀዝ ብሏል። አቶ ደመቀ መኮንን ሊቀመንበር ሆነው ባለመመረጣቸው የከፋቸው ይመስላል። አለፍ አለፍ ብለውም በመስከረም 2003 ዓ.ም አዳማ ከተማ በተካሄደው ስምንተኛው የኢህአዴግ ጉባኤ ወቅት ለግንባሩ ምክትል ሊቀመንበርነት በተደረገው ውድድር በጥቂት ድምፅ አቶ ኃይለማርያም አቶ ደመቀን የበለጡበት አጋጣሚ ያሰላስላሉ። በወቅቱ አቶ ደመቀ በአዳማ የአቶ መለስ ምክትል ሆነው ተመርጠው ቢሆን ኖሮ አሁን የጠቅላይ ሚኒስትሩን ቦታ መያዝ ይችሉ እንደነበርም እያስታወሱ ነው። ብአዴን ከህወሓት ቀጥሎ ከሌሎቹ እህት ድርጅቶች አንጋፋ ድርጅት በመሆኑ የጠቅላይ ሚኒስትር ቦታው ለብአዴን ይገባ እንደነበረ ማሰባቸውም አልቀረም። የኦህዴድ ማዕከላዊ ኮሚቴ አባላት የጠቅላይ ሚኒስትርም ሆነ የምክትል ጠቅላይ ሚኒስትርነትን ቦታ ለመያዝ ተወዳዳሪ ሆነው ለመቅረብ የጓጉ አይመስሉም። የኦህዴድ ሊቀመንበር በተለመደው ለኢህአዴግ ሊቀመንበር እና ምክትል ሊቀመንበር ለመወዳደር በእጩነት እንዲቀርቡ የሚገመቱት አሁን በሕይወት የሌሉት አቶ አለማየሁ አቶምሳ ነበሩ። ነገር ግን በወቅቱ በመልካም የጤንነት ሁኔታ ላይ አልነበሩም። ህወሓት ድምፁ ለአቶ ኃይለማርያም እንደሚሰጥ ተገንዝበው ደኢህዴንም በተመሳሳይ አቋም እንደሆነ አስበው ብአዴን ድምፁ ለአቶ ደመቀ እንደሚሆን ገምተዋል። ስለሆነም በማይሆን ነገር ማንገራገር ፋይዳ ቢስ ስለሚሆን ለወደፊቱ የሚደረገውን ለማድረግ በማማተር ላይ ነበሩ። ወደፊት አገሪቷ በተነጻጻሪ በቁጥሩ አንጋፋ ከሆነው የኦሮሞ ሕዝብ በተገኘ መሪ መመራት እንዳለባት ቁጭትና ተስፋ ይስተዋልባቸው ነበር። የስልጣን ሽኩቻና ሐሜት እንዲሁም መናናቅና ቂም በቀል ውስጥ ለውስጥ እየተብላላ ቢቀጥልም ግልጽ የሆነ ግምገማና ማስተካከያ ሳይበጅለት ቀርቷል። ክስተቱ ለኔትወርክና ቂም በቀል ምርጥ ዘር ሆኖ እያገለገለና የበለጠ እየተወሳሰበ የድርጅቱን የአመራር አንድነት እየሸረሸረው ሄዷል። በአቶ መለስ ሕልፈተ ሕይወት የተከሰተውን ፈተና ለማለፍና በፈተና ውስጥ የተገኘውን መልካም ዕድል የሚጠቀም አመራር ሳይፈጠር በመቅረቱ ኢህአዴግ የቁልቁሎት ጉዞ መጀመሩ እውን ሆኗል።